ታላቁ የኢትዮጵያ ህዳሴ ግድብ መጋቢት 24 2003 ዓ.ም የመሰረት ድንጋይ ከተቀመጠለት 12 ዓመታትን ሊደፍን የወራት ጊዜ ብቻ ቀርተውታል። ታላቁ የኢትዮጵያ ህዳሴ ግድብ በ5 ዓመታት ጊዜ ውስጥ ተጠናቆ ለኢትዮጵያውያን ብርሃን መስጠት ይጀምራል ቢባልም የተባለው ሳይሳካ ቀርቶ ዛሬ ያለበት ደረጃ ላይ ደርሷል። አሁን ላይ በኢትዮጵያውያን የጋራ ጥረትና ርብርብ እንዲሁም መንግስት ባደረገው ማሻሻያ ግድቡ ኃይል ማመንጨት ጀምሯል። ኢትዮጵያውያን ዛሬም ድረስ ለታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ አሻራቸውን እያኖሩ ይገኛሉ። በ2015 የመጀመሪያ ሩብ ዓመት ብቻ ለታላቁ የኢትዮጵያ ህዳሴ ግድብ ከ1 ቢሊዮን 197 ሚሊዮን ብር በላይ መሰብሰብ ተችሏል። ይህ ደግሞ እስካሁን ድረስ ለታላቁ የኢትዮጵያ ህዳሴ ግድብ በመጀመሪያ ሩብ ዓመቶች ከተሰበሰበው የገንዘብ መጠን እጅግ ከፍተኛ ሆኖ ተመዝግቧል። በዘንድሮ የ2015 የበጀት ዓመት የመጀመሪያ ሩብ ዓመት ከተሰበሰበው ከ1 ቢሊዮን 197 ሚሊዮን ብር በላይ ከሆነው ገንዘብ ውስጥ ከፍተኛውን ድርሻ የሚይዘው ከሀገር ውስጥ የቦንድ ሽያጭና ከስጦታ የተገኘው ገንዘብ ነው። ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ እያበረከቱ ያለው አስተዋጽኦ በዚህ የሚለካ ሆኗል። አሁን ላይ ከ1 ቢሊዮን 90 ሚሊዮን 118 ሺህ ብር በላይ የሚሆነው ከሀገር ውስጥ የቦንድ ሽያጭና ከስጦታ የተገኘ ገንዘብ ሆኗል። ለታላቁ የኢትዮጵያ ህዳሴ ግድብ የገንዘብ የማሰባሰብ ሂደት ሌላኛው መንገድ ደግሞ በውጭ ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የሚያደርጉት አስተዋጽኦ ይጠቀሳል። ለዚህ ደግሞ በዘንድሮ በ2015 የበጀት ዓመት በመጀመሪያ ሩብ ዓመት ብቻ ወደ 6 ሚሊዮን 195928 ብር የሚጠጋ ገንዘብ መሰብሰብ ተችሏል። በዚህም ኢትዮጵያውያንና ትውልደ ኢትዮጵያውያን ዲያስፖራዎች ለታላቁ የኢትዮጵያ ህዳሴ ግድብ መጠናቀቅ እየከፈሉት ያለውን የሚያሳይ ነው። ታላቁ የኢትዮጵያ ህዳሴ ግድብን በታሰበለት ጊዜ ለማጠናቀቅ በኢትዮጵያ የኤሌክትሪክ ኃይል በኩል የሂሳብ ቁጥር ተከፍቶ ኢትዮጵያውያን በሀገር ቤትም በውጭም ያሉ አሻራቸውን እያሳረፉ ይገኛሉ። በዚህ መንገድ ዘንድሮ በ2015 የበጀት ዓመት የመጀመሪያው ሩብ ዓመት ወደ 62 ሚሊዮን የሚጠጋ ገንዘብ፣ ከዚያ በላይ የሆነ ገንዘብ ማሰባሰብ ተችሏል። በዚህ መንገድ ደግሞ በውጭ ሀገር ያሉ ኢትዮጵያውያን በስፋት እየተሳተፉበት እንደሆነም ታውቋል። ሌላኛውና ሁሉም ኢትዮጵያውያን በቀላሉ 1 ብር ብቻ በማዋጣት ሊሳተፉበት የሚችሉበት መንገድ በ8100 በአጭር የጽሁፍ መልእክት ገቢ የሚደረገው የህዳሴ ግድብ የገቢ ማሰባሰቢያም እንዲሁ የሚጠቀስ ነው። በዚህኛውም ደግሞ በዘንድሮ የበጀት ዓመት የመጀመሪያ ሩብ ዓመት ወደ 38 ሚሊዮን 644 ሺህ ብር የሚጠጋ ገንዘብ ማሰባሰብ ተችሏል። ይህም ከፍተኛ ገንዘብ እንደሆነ ነው የተነገረው። የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት በየዓመቱ ከ2 ቢሊዮን ብር በላይ ለማሰባሰብ ውጥን ይዞ እየሰራ ነው የሚገኘው። ዘንድሮ በዚህ በሩብ ዓመቱ ብቻ የተሰበሰበው የገንዘብ መጠን ግን ከታሰበው እጅግ ከፍ ያለ እንደሆነ ነው የተነገረው። በመጀመሪያው ሩብ ዓመት ብቻ የእቅዱን ከ2 ቢሊዮን ብር ውስጥ የእቅዱን ከ51% በላይ ለማሳካት ተችሏል። ይህም ደግሞ በሚቀጥለው የዓመቱ ጊዜ ውስጥ በ9 ወራት ውስጥ ከፍተኛውን ገንዘብ ማሳካት እንደሚቻል የታየበት ሆኗል። ታላቁ የኢትዮጵያ ህዳሴ ግድብ ከተጀመረ ጊዜ አንስቶ ኢትዮጵያውያን በየጊዜው ካላቸው ላይ እየቆጠቡ፣ ከሚበሉት ላይ ከራሳቸው እየቀነሱ እያዋጡ አሁን የደረሰበት ደረጃ ላይ አድርሰውታል። እስካሁን ድረስም ኢትዮጵያውያን ለታላቁ የኢትዮጵያ ህዳሴ ግድብ ከ18 ቢሊዮን 113 ሚሊዮን ብር በላይ የሆነ ገንዘብ ለግድቡ አውጥተው አሁን የደረሰበት ደረጃ ላይ አድርሰውታል። ያም ሆኖ ግን ታላቁ የኢትዮጵያ ህዳሴ ግድብ በመጪዎቹ 2 ዓመታት ውስጥ በታሰበለት ጊዜ እንዲጠናቀቅና ዓላማውን እንዲያሳካ አሁንም የሁሉንም ኢትዮጵያውያን እገዛ ይፈልጋል።